ሰላም ነው። እንዴት ናችሁ? ሰላም ናችሁ? የሀና ሚዲያ ተከታታዮች እንዴት ናችሁ? ሁሉ ሰላም ነው አለው። እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። ዛሬ የማሳያችሁ ሸወርማ አሰራር ነው። ይኸውላችሁ የዶሮ ስጋ ይኸው እንደዚህ ከትፍ ያለው ማለት ነው። ከከተፍኩ በኋላ ስለቀረስኩ ነው ይቅርታ። ከዛ እዚህ ጋር ቲማቲም አለ፣ ሽንኩርትና فلفل بارد በ slice ነው የምንቆርጠው እንደምታዩት ማለት ነው። ቲማቲሙን አሳያችኋለሁ ስላልጨረስኩ። እዚህ ጋር የምናዘጋጀው ሶስ 2 روب ወይም زبادي፣ فلفل أسود፣ فلفل حار ወይም ፓፕሪካ መጨመር ትችላላችሁ። ቁንዶ በርበሬ በእኛ ሀገር የሚባለው فلفل أسود፣ ቀረፋ powder፣ ዝንጅብል powder፣ ነጭ ሽንኩርት powder ካላችሁ ነጭ ሽንኩርት powder፣ ከሌላችሁ fresh ኡን ፈቅፍቃችሁ ወይም አድቅቃችሁ ከወቀጣችሁት በኋላ መቀላቀል ትችላላችሁ። እና ግማሽ ሎሚና አንድ ማንኪያ ዘይት ወይም ዘይት ዘይቱን ታደርጉና እንደዚያ ታመስሉና ታዘጋጃላችሁ ማለት ነው። ከዛ እንዴት እንደምንቀላቅለው አሳያችኋለሁ። አብራችሁን ቆዩ። ይኸውላችሁ ውዶቼ slicer ኡን እንዴት እንደምከትፍ ላሳያችሁ። በዚህ አይነት መልኩ slice እያደረጋችሁ ቲማቲሙንም ሽንኩርቱንም ትከትፋላችሁ ማለት ነው። ቃሪያውንም የማያቃጥለው فلفل بارد ያለው እዚህ ታውቁታላችሁ፣ እዚህ ያላችሁ ሰዎች። ኢትዮጵያም አለ። የኢትዮጵያው እንደውም ያቃጥላል በጣም የሀገራችን ማለት ነው። እዚህ ሀገርም አለ፣ ግን አብዛኛው ቤት የሚጠቀሙት የማያቃጥለው ነው ማለት ነው። እና እኔ ቀድሜ ስላዘጋጀውኝ description ላይ አስቀምጥላችኋለሁ የተጠቀምኳቸውን ቅመሞች፣ የጨመርኳቸውን፣ እንዴት እንደጨመርኩኝ መጠኖቹን እንዳለ አጠቃላይ description ላይ አስቀምጥላችኋለሁ። ስሩትና ሞክሩት፣ በጣም ትወዱታላችሁ። በጣም ጣፋጭ ነው። እና ይሄንን እንደምታዩት እንደዚህ ጨምሬያለሁ ማለት ነው። አዋህደዋለሁ። ሁሉም በ slice ነው የተቆረጠው። ይታያችኋል ብዬ ተስፋ አደርጋለሁ። ያውላችሁ ይሄ ነው። ከዛ ነጭ ሽንኩርት ጨምራለሁ እኔ powder ስለሌለኝ አሁን ጨምረው fresh ነው ማለት ነው። ይታያችኋል ብዬ ተስፋ አደርጋለሁ። የዶሮ ስጋውን የምታዘጋጁት صدر ካሌላችሁ፣ صدر ስጋው ካሌላችሁ እናንተ normal fresh ዶሮ ካላችሁ ይሄ በእኛ ሀገር ፈረሰኛ የሚባለው አለ አይደለም? እሱን ቆርጣችሁ ታወጡና ማለት ነው። እሱን በ slice አሁን ሽንኩርት ቲማቲሙን እንደከተፍኩት በሱ size ትቆርጡታላችሁ ማለት ነው። ትከትፉና ታጥቡና ታዘጋጁታላችሁ ለብቻው ማለት ነው። ቀላል ነው እና ብዙም አይከብድም። ከዛ በዶሮም ስጋ ይሰራል። በስጋው ደግሞ በጣም ነው የሚጣፍጠው፣ በጣም ከምላችሁ በላይ። እሱንም ሰርቼ አሳያችኋለሁ አንድ ቀን። Like፣ subscribe፣ share እያደረጋችሁ አበረታቱን። አብረን እንማማራለን። ሀሳብ አስተያየትም ካላችሁ comment ስር አስቀምጡልኝ። በተቻለኝ መጠን የማላውቃቸውም ነገሮች ካሉ አካፍሉኝ፣ እያስተካከልኩ እሄዳለሁ። እንደምታዩት አዘጋጅቻለሁ። ከዛ እዚህ ላይ ጨምሬዋለሁ እኔ፣ ከፈለጋችሁ እናንተ እዚህኛው ውህድ ላይ መጨመር ትችላላችሁ። ከዛ ማዋሃድ። ከዛ ምን እናደርጋለን? እዚህ ጋር ያጠብነውን አጥበን ያዘጋጀነው የዶሮ ስጋ ካጠነፈፍን በኋላ ከዛ እዚህኛው ላይ እንጨምራለን ማለት ነው። ከዛ ይሄንን እናዋህደዋለን ማለት ነው። ካዋሃድን በኋላ አታክልት ያዘጋጀነው ላይ እንገለብጠዋለን ማለት ነው። እናዋህደዋለን ማለት ነው። ይኸው ውዶቼ እንግዲህ እንደዚህ ውህዱ እንደምታዩት ያምራል። ከዛ እንደዚህ ካዘጋጀን በኋላ እስከ 30 ግማሽ ደቂቃ ወይም ግማሽ ማለት 30 ደቂቃ ወይም እስከ አንድ ሰዓት እንደዚህ አዘጋጅተን ፍሪጅ ውስጥ እናስቀምጠዋለን ማለት ነው። ከዛ በኋላ ካስቀመጥቼው አውጥቼው ስሰራ ደግሞ አሳያችኋለሁ። አብራችሁን ቆዩ። ወዳችኋለሁ። ውዶቼ እንግዲህ ውሃው እስከሚመጥ ድረስ ትጠብቁታላችሁ ማለት ነው።
ከዛ soya sauce ጨምርበታላችሁ ትንሽ እንደምታዩት። እንግዲህ ሁሉንም ጨርሳለሁ ማለት ነው። ትንሽ እስከሚበስል ድረስ እንጠብቀዋለን። በደንብ ትንሽ መረቅ ያድርግልን። እንደምታዩት ከለሩ ያምራል። ሲሰሩ ደግሞ ሽታው ራሱ በስመ አብ እንዴት ደስ እንደሚል በእውነት ነው የምላችሁ። ሰርታችሁ ሞክሩት። እቤታችሁ ሆናችሁ መሞከር ትችላላችሁ። ሞክሩት። ጣዕሙን፣ ሽታውን በቃ በሽታው ትጠግባላችሁ። በጣም ደስ ነው የሚለው ብታዩ ያጓጓል ለመብላት። እንዴት ነው ምግብ ሸቷችሁ ልትበሉ ሰፍ የምትሉት ነገር አለ እንደዛ ማለት ነው። በጣም ነው ኢትዮጵያም ያላችሁ ሞክሩት። በጣም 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 ቆንጆ ምግብ ነው። ትወዱታላችሁ ውዶቼ። አብሶ ልብናን የነበራችሁ ልጆች ታውቁታላችሁ። ልብናን በጣም የሚወደድ ምግባቸው ነው። ይሄ አንደኛው አሰራር ነው። ሁለተኛው አሰራር አለ እዚህ ቲማቲም፣ ሽንኩርት፣ ቃሪያው ሳይገባ ማለት ነው። ስጋው በስጋው ብቻ እና ቅመሞቹ ቅድም የሰራኋቸው መጀመሪያ የሰራሁት ማለት ነው። በሱ መስራት ይቻላል። እና ይሄ አንደኛው ነው። ያንኛውንም ሰርቼ አሳያችኋለሁ። ለዛሬው ይሄንን ተጋበዙልኝ። ይሄ ግን በጣም በጣም ጣፋጭ ነው፣ በጣም ከምላችሁ በላይ ማለት ነው። እና ውዶቼ ይኸው እየሰራሁኝ ነው። መሀል ላይ ነው የገባሁት። ከበፊት ይታያችኋል። ይችኛዋ ናት ያለችኝ እኔ አሁን። እና ማዮናይዝ ያስፈልጋችኋል። ካቻፕ እንደ ሰውየው ቤት እንደሚፈልጉት ማለት ነው የምትሰሩት። እኔ በእንደዚህ ነው የምሰራው። ያው እንደዚህ ከፍት ታረጓትና በማንኪያ ላይ ውስጡ እንደዚህ ትንሽ ቀብት እናደርገዋለን። ይታያችኋል። እንደዚህ እንቀባና ከዛ በመጠኑ አሁን ይሄንን ስለሚፈልጉ ነው ሰዎች ከበስ ትንሹ ማለት ነው። እቺ ትንሿ ናት። ይኸው እንደምታዩት በዚች ከዛ ወደ ማስቀመጫው እናስቀምጠዋለን ማለት ነው። ወደ ሀረራው እንደገና ጭማሪ ሰርቼ ላሳያችሁ። ያው ከፈለጋችሁ በማዮኔዝ ብቻ ውስጡ እንደዚህ ትንሽ ብቻ ነው የምታደርጉበት። የነጭ ሽንኩርት እንትን ካላችሁ እናንተ በጣም እንትኑ ክሬሙ ማለት ነው። የነጭ ሽንኩርት ክሬም ካላችሁ ከታች የነጭ ሽንኩርቱን ክሬም ታረጉበታላችሁ። ከዛ የሰራችሁትን ሸወርማ ታረጉበታላችሁ ማለት ነው። እንደምታዩት ታያችኋላ። እንደዚህ አድርጋችሁ መብላት ነው ማለት ነው ውዶቼ። እኔ already ግማሽ ደርሻለሁ። ለምን ፈጥኜ መስራት ማድረስ አለብኝ እና ለዛ ከግማሽ በኋላ ነው አሁን እየሰራሁ ያለሁላችሁ ቪዲዮ። ተመሳሳይ ነው ሁሉም። በከበስ ትልቁም በትልቁም ከበስ እንዴት ጠቅልዬ እንዴት እንደምሰራው አሳያችኋለሁ። እና ውዶቼ ይህንን ይመስላል። እርግጠኛ ነኝ ትወዱታላችሁ። በጣም ነው የሚጣፍጠው፣ በጣም ከምላችሁ በላይ። እንደዚህ አድርጋችሁ ሆድ ውስጥ ታደርጉና ይኸው ትዘጋላችሁ። እንደምታዩት በጣም አሪፍ የሆነ አሰራር ነው። ቀላል ነው። ብዙ ጊዜ አይፈጅባችሁም። እናንተ ለምሳ ሰዓት ከፈለጋችሁ እናንተ ማታ ላይ አዘጋጅታችሁ አሳድራችሁ ከዛ ጠዋት ላይ መስራት፣ ምሳ ሰዓት ላይ መስራት ትችላላችሁ። በብዛት ግን እንደዚህ መክሰስ ሰዓት፣ እራት ሰዓት እዚህ ዱባይ ይዘወተራል። ልብናን እንኳን የነበራችሁ ምሳ ሰዓትም normal ነው ይበላል ማለት ነው። እዚህ በብዛት ተወዳጅ ምግባቸው ዱባይ ተወዳጅ ምግባቸው እዚህ ሩዝ ነው። ሩዝ አንደኛ ምግባቸው ነው። ምሳ ሰዓት ላይ ካየሁት አንፃር ምሳ ሰዓት ላይ ማንም ቤት ሌላ ምግብ አይበላም። ሩዝ እና አሳ ነፍሳቸው ነው አይደል? Comment ላይ አስቀምጡልኝ ልክ ካልሆንኩኝ። እንግዲህ ያየሁት ከሰራሁበት ቤት አንፃር ነው እየነገርኳችሁ ያለሁት። እና ውዶች already የኔ ማይናይዝ እያለቀ ነው። ድምፁ ምናምን አንደኛ ነው። እየፈጠንኩ ነው እየሰራሁ ያለሁት እና እንደዚህ አዘጋጅቼ ጨርሼዋለሁ እላችኋለሁ ውዶቼ። እንግዲህ ከወደዳችሁት like፣ share፣ subscribe አድርጉ። ወዳችኋለሁ። ቻው ቻው።